ሰላም ጤና ይስጥልኝ የመላክ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ከባለፈው ከምዕራፍ 2 ክፍል 3 የቀጠለውን በማሰናዳት ይዤ ቀርቤያለሁ። በክፍል 2 ትምህርታችን እግዚአብሔር ሰማይና መላእክትን ፈጠረ ብለን የሰማያትን አፈጣጠር በጥልቀት ተማምረን መላእክት ከምን ተፈጠሩ የሚለውን ኃይለ ቃል በይደር ይዘን ነበር የተሰነባበት ነው። ዛሬ የመላእክትን አፈጣጠርና አኗኗር፣ ልዑል እግዚአብሔር በየት እንዳኖራቸው፣ ማን እንደሚባሉ፣ ያላቸውን መለኮታዊ ስልጣን ወይንም ማዕረግ ሰፋ ባለ መልኩ እንዳስሳለን። መላእክት የተፈጠሩት ከምንና ከምን ነው ቢሉ፣ መላእክት የተፈጠሩት ከእሳትና ከነፋስ ነው ይለናል ቅዱስ ኤጲፋንዮስ። በ10ኛው ሰዓተ ሌሊት በኢዮር ሰማያት ያሉ መላእክት ልዑል እግዚአብሔር አራት አለቃ 40 ነገድ አድርጎ ከፈላቸው። የመጀመሪያዎቹን 10ሩን ነገድ ስማቸውን ልዑል እግዚአብሔር አጋዕዝት አላቸው። የአጋዕዝት አለቃቸው ሳጥናኤል ነው። ሳጥናኤል ማለት ቅሩበ እግዚአብሔር አህዘ መንጦላት አቅራበ ስብሐት ማለት ነው። እግዚአብሔር 10ሩን ነገድ ሲያሰፍራቸው ወይንም ሲያዘጋጃቸው እንደ ላይ ቤት፣ እንደ ታች ቤት፣ እንደ ምድር ቤት ከፋፍሎ ነው፣ ወይንም እንደ ከተማ አድርጎ ነው። በኢዮር እግዚአብሔር 10ሩን ነገድ ማለትም አጋዕዝትን አሰፈራቸው ወይንም አስቀመጣቸው። ሁለተኛዎቹን 10ሩን ነገድ ስማቸውን ልዑል እግዚአብሔር ኪሩቤል አላቸው። እነዚህም ካህናት ናቸው፣ ቀሳውስትም ናቸው። የሚደንቀው ጸጋቸው ከወገባቸው በታች አንድ ከወገባቸው በላይ አራት አድርጎ ነው ልዑል እግዚአብሔር የፈጠረው። ምዕመናን፣ እነዚህ አራቱ ገጻቸው እንደ ምንድን ነው ካላችሁ፣ ገጻቸውስ ገጸ ሰብእ፣ ገጸ አንበሳ፣ ገጸ ንስር፣ ገጸ እንስሳ ወይንም ላም ነው ማለት ነው። አለቃቸውም የገጸ ሰብእና የገጸ አንበሳ ኪሩቤል ነው። ከእግራቸው ጀምሮ እስከ ራሳቸው ድረስ በዓይን የተሸለሙ ናቸው። እንደ ነብርም ዥንጉርጉር እንደ መስታወትም ብሩህ ናቸው። ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 6 እስከ 7 እና ከቁጥር 18 እስከ 19 እግዚአብሔር መኖሪያቸውን በኢዮር ከአለቆቻቸው ጋር አስፍሯቸዋል። ሶስተኛዎቹንም 10ሩን ነገድ ስማቸውን ሱራፌል አላቸው። ሱራፌል አምሳላቸው የዲያቆናትን ይመስላሉ። አፈጣጠራቸውም ስድስት ስድስት ክንፍ አድርጎ ፈጥሯቸዋል። የምስጋና ነቅ የምስጋና ምንጭ በእነሱ ይጀምራል ይለናል ኢሳይያስ ምዕራፍ 6 ከቁጥር 2 እስከ 4። አለቃቸውም የገጸ ሰብእና የገጸ አንበሳ ሱራፌል ነው። በኢዮር በሶስተኛው ከተማ እግዚአብሔር በክብር አስፍሯቸዋል። አራተኛና 10ሩ ነገዶች ስማቸው ደግሞ ልዑል እግዚአብሔር ኃይላት አላቸው። እነዚህ ኃይላት የሥላሴ ሰይፍ ወይም ጋሻ ጃግሮች ወይንም ጠባቂዎች፣ መቀመጫቸውም በኢዮር በአራተኛው ከተማ በክብር አስፍሯቸዋል። ወገኖች፣ የኃይላት አለቃቸው ቅዱስ ሚካኤል ነው። መጽሐፈ ሄኖክ ከምዕራፍ 10 ከቁጥር 2 እስከ 6። በ10ኛው ሰዓተ ሌሊት ልዑል እግዚአብሔር በራማ ያሉት መላእክትን በ3 አለቃና በ30 ነገድ አድርጎ ከፈላቸው። አከፋፈላቸው እንዴት ነው ካል እንደ ላይ ቤት፣ እንደ ታች ቤት፣ እንደ ምድር ቤት አድርጎ በ3 ከተማ ከፈላቸው። ቀዳሚዎቹ 10ሩ ነገድ ስማቸው አርባብ አላቸው። የአርባብ አለቃቸው ቅዱስ ገብርኤል ነው። መጽሐፈ ሄኖክ ምዕራፍ 10 ከቁጥር 7 እስከ 8።
በሁለተኛዋም ከተማ 10ሩን ነገድ ስማቸውን መናብርት አላቸው። ምዕመናን፣ እነዚህ የሥላሴ ጠባቂዎች ወይም ጋሻ ጃግሬዎች ናቸው። የመብረቅ ጋሻ፣ የእሳት ጦር ይዘው ዘላለም እንደ ነፋስ ሲበሩ ይኖራሉ። እነዚህም መናብርት በራማ በሁለተኛው ከተማ ሰፍረው ይገኛሉ። መጽሐፈ ሄኖክ ምዕራፍ 10 ከቁጥር 6 እስከ 7። በሦስተኛው ከተማ 10ሩን ነገድ ስማቸውን ስልጣናት አላቸው። ስልጣናት አለቃቸው ቅዱስ ሱሪያል ነው። የሥላሴ ነጋሪት መቺዎች ናቸው። ሁሌም ስራቸው የማይዘነጉ ዘወትር መላእክትን ለቅዳሴ ለሱባኤ ሲያነቁ ሲተጉ የሚኖሩ ናቸው። ልዑል እግዚአብሔር እነዚህን በራማ በሦስተኛው ከተማ በክብር አስፍሯቸዋል። በአራተኛም ደረጃ 10ሩን ነገድ ስማቸውን ልዑል እግዚአብሔር መኳንንት አላቸው። የነዚህ የመኳንንት አለቃቸው ቅዱስ ሰዳኪያል ይባላል። እነዚህም ሰዳኪያል መላእክት የሥላሴ ቀስተኞች ናቸው። ሰዳኪያል መላእክት ተራራ የሚንድ፣ ድንጋይ የሚሰነጥቅ፣ የእሳት ፍላጻ፣ የእሳት ቀስት ይዘው የሰው ልጅን ከመከራ ነፍስ ከመከራ ሥጋ ሲጠብቁ ሲታደጉ ይኖራሉ። በኋላም በዳግም ትንሣኤ የሰውን ሁሉ አጥንት ሰብስበው ለትንሣኤ የሚያበቁ መላእክት ናቸው። እነዚህም በኤረር በላይኛው ከተማ ከነ አለቆቻቸው አስፍሯቸዋል። ማቴዎስ ወንጌል ምዕራፍ 24 ከቁጥር 31 እስከ 32። በኢዮር ያሉ መላእክት ከራማ ካሉ መላእክት ጋር 7 አለቃዎች ናቸው። ከነዚህም ውስጥ ማለትም ከነገድ አለቆች ውስጥ የአንዱ ቁጥር ከውልዱ የአዳም ዘር ትክክል ነው ማለት ነው። ይህ ብዛታቸውን ነው የሚገልጸው። በ11ኛው ሰዓተ ሌሊት ልዑል እግዚአብሔር በኤረር ያሉ መላእክትን በ3 አለቃና በ30 ነገድ እነዚህንም እንደ ቀደሞቹ እንደ ላይ ቤት፣ እንደ ታች ቤት፣ እንደ ምድር ቤት 3 ከተማ አድርጎ ከፈላቸው። ሁለተኛውንም 10ሩን ነገድ ስማቸውን ሊቃናት አላቸው። አለቃቸውንም የሊቃናት ቅዱስ ሰላትያል ይባላል። እነዚህ የሊቃናት የሥላሴ የፈረስ ባልደራስ ናቸው። የእሳት ልብድ ተለብደው የሚኖሩት በከዋክብትም አምሳለ ብርሃን ሰላጢን ይዘው በልባቸው የሚሳቡትን፣ በእግራቸው የሚሽከረከሩትን፣ በክንፋቸው የሚበሩትን፣ በደመ ነፍስ ሕያዋን የሆኑትን ሁሉ ጠባቂ መላእክት ናቸው። እነዚህንም እግዚአብሔር ከነ አለቆቻቸው በኤረር በሁለተኛው ከተማ አስፍሯቸው። ሶስተኛም 10ሩን ነገድ ስማቸውን መላእክት አላቸው። የመላእክት አለቃ ቅዱስ አናንያል ነው። እነዚህም መላእክት እንደ ብረት የጸኑ፣ የእሳት ነጎድጓድ ወደ ምድር የሚወነጭፉ፣ ፀሐይን፣ ጨረቃን፣ ከዋክብትን፣ አዝዕርትን፣ አትክልትን፣ እጽዋትን ከምድር በላይ ከምድር በታች የተፈጠረን ነገር ሁሉ የሚጠብቁ መላእክት እነዚህ ናቸው። ሁሉንም በኤረር በሶስተኛው ከተማ በክብር አስፍሯቸዋል። ክብር ምስጋና ለልዑል እግዚአብሔር። በሦስቱ ሰማያት ያሉ 10 አለቃ 100 ነገድ እነዚህ ናቸው። እነዚህ መላእክት ፈጣሪያቸውን ለተልእኮ ካልጠራቸው በስተቀር ከቦታቸው አይወጡም፣ ከስፍራቸው እንኳን ንቅንቅ አይሉ።
ልዑል እግዚአብሔር ግን ለተልእኮ ከጠራቸው ወደ ላይ እስከ ጽርሐ አርያም ወደ ታች እስከ በርባኖስ እንደ ዓይን ጥቅሻ ደርሰው መልእክታቸውን ፈጽመው ወደ የስፍራቸው ይመለሳሉ። እነዚህ መላእክት ከምስጋና በቀር ሌላ ተግባር ወይንም ስራ የላቸውም። መጽሐፈ ሄኖክ ምዕራፍ 20 ከ38 እስከ 42 በደንብ ያብራራልናል። ሥላሴዎች መላእክትን ፈጥረው በሦስቱ ሰማያት አዘጋጅተው ድምፃቸውን አጥፍተው ተሰወሩባቸው። በዚህን ጊዜ መላእክት ፈጣሪያቸውን ተመራመሩ ይለናል ቅዱስ ኤጲፋኖስ። አንዱ አንዱን አንተ ማነህ? ከየት መጣህ? እኔስ አመጣጤ ከየት ነው? ወይስ እርስ በርሳችን ተፈጣጠርን? ብለው እጅግ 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 አብዝተው በጣም ራሳቸው መረመሩ፣ ጠየቁ። ከዛም በኋላ ሳጥናኤል ከዙፋኑ ከሹመቱ ከሁሉም በላይ ነበርና ወደ ጽርሐ አርያም አሻቅቦ ቢያይ ድምፅ አጣ። ወደ ታች አሽቆልቁሎ ቢያይ ቢያዳምጥ ግን መላእክት ፈጣሪያቸውን ሲመረመሩ ሰማቸው። እንዲህም አለ፣ ይህ ሕዝብ ፈጣሪውን አጥቶ ተጨንቋል፣ እኔ ፈጠርኳችሁ ልበላቸው ብሎ አሰበ ይለናል ቅዱስ ኤጲፋኖስ። አስቦም አልቀረም፣ እኔ ፈጣሪያችሁ ነኝ ብሎ ድምፁን ከፍ አድርጎ ተናገረ። በኢዮር በራማ በኤረር ያሉ መላእክትም አሻቅቦ ሳጥናኤልን ቢያዩት ሰይፉ እንደ ሰይፋቸው ክንፉ እንደ ክንፋቸው ነበርና አንተ ፈጣሪያችን ከሆንክ ለምን እንደኛ አንድ አይነት ሆንክ ቢሉት ቢመረምሩት፣ ሳጥናኤልም እናንተ ምቀኞች ተመቅኝታችሁብኝ እንጂ ከናንተ በላይ እንዳለው ብትገነዘቡ ኖሮ አንተ አልፈጠርከንም አትሉኝም ነበር። ይልቅስ እኔ ነኝና የፈጠርኳችሁ እመኑብኝ፣ ስገዱልኝ አላቸው። ቅዱሳን መላእክት አዋቂዎች ናቸውና እንዲህ ብለው ጠየቁት። በቦታ በከፍታ ከሆነማ አንተ በኢዮር ያለኸው በራማ ያሉትን ብትፈጥር በራማ ያለነው እኛ ደግሞ በኤረር ያሉትን ፈጠርን ማለት ነው። ስለዚህ እንዴት ፈጠርኳችሁ ትለናለህ? ብለው አፋጠጡት። አሁንም እናንተ ምቀኞች ፈጣሪያችሁ ነኝና እመኑብኝ፣ ስገዱልኝ አላቸው። ደግሞ ቅዱሳን መላእክትም ምቀኞች አልነበሩምና አሁንም መንፈስ ቅዱስ እየመራቸው ፈጣሪ ከሆንክማ ፈጣሪ በፈጣሪነቱ ይታወቃልና እንግዳ ፍጥረት ፈጥረህ አሳየን አሉት። በዚህም ጊዜ ሳጥናኤል ሆይ እፈጥራለሁ ብሎ እጁን ወደ እሳት ቢከት ያቺ እሳት እንደ ወጥመድ እንቅ አድርጋ ይዛ እንደ ጅማት አኮማትራ አስጨነቀችው፣ ያዘችው። ሳጥናኤልም መፍጠር አልቻለምና ሐሰቱና ውሸቱ ክፉ ሐሳቡ ታወቀ። መጽሐፈ ሄኖክ ምዕራፍ 11 ከቁጥር 5 እስከ 6፣ እንደገና ዮሐንስ ራእይ ምዕራፍ 8 ከቁጥር 44 ጀምሮ በደንብ ያብራሩታል ይህን ክስተት። በዚህን ጊዜ ልዑል እግዚአብሔር ይህ ሐሳዊ መሲሕ ስቶ እንዳያስታቸው ክዶ እንዳያስክዳቸው ብሎ በዙፋኑ ላይ ሆኖ ቢንቀሳቀስ ሰባቱ ሰማያት ተንቀሳቀሱ፣ ተነዋወጡ፣ ለመናድ ለመሰበር ለመፈረካከስ ደረሱ። ይህን ጊዜ ቅዱስ ገብርኤል መላእክትን መሸበር መደናገጥ አይቶ አይዟችሁ ፈጣሪያችን ፈጥሮ አይጥለንምና እስከ መጨረሻው እስክናውቀው ድረስ በያለንበት ጸንተን እንቁም አላቸው። መላእክትም የቅዱስ ገብርኤል ቃል ሰምተው ጸንተው ቆሙ። ከዚህም በኋላ መላእክት በድንጋጤ ውስጥ ሳሉ ሥላሴ ገና በአርምሞ ነበሩ። እስከዚህ ድረስ የ12ቱ ሰዓተ ሌሊት ስነ ፍጥረት ይህ ነው። በሚቀጥለው ክፍል ልዑል እግዚአብሔር እሁድ ጠዋት ከቀኑ የመጀመሪያ ሰዓት ምን ብሎ ቢያዝ ምን እንደተፈጠረ በሚቀጥለው ምዕራፍ በሚቀጥለው ክፍል ይዤ እቀርባለሁ። ሰላም ቆዩ። ዛሬም ዘወትርም ልዑል እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ሀገራችን ኢትዮጵያን ልዑል እግዚአብሔር ዳሯን እሳት መሃሏን ገነት